የሚደንቅ ነገር ማስተዋል አለብን። ክርስቶስ ከነ ማንነታችን ይፈልገናል። ከነ ማንነታችን። የኖህ መርከብ፣ ይሄን ነገራችሁ ላቅ። በቤተ ክርስቲያናችን የኖህ መርከብ በብዙ ነገር ትመሰላለች። የኖህ መርከብ ከምትመሰልባቸው መንገዶች ውስጥ አንዱ ደግሞ በቤተ ክርስቲያን ነው። የኖህ መርከብ በቅዱሳን አባቶቻችን እንደ ቤተ ክርስቲያን ምሳሌ ተደርጋ የተለያዩ ትምህርቶች ይሰጡበታል። በኖህ መርከብ ውስጥ ካስታወሳችሁ ያልገባ ነገር የለም። ያልገባ ፍጥረት፣ ያልገባ ፍጥረት። የእግዚአብሔር ቸርነት ይደንቃል። ቀንድ አውጣ ገብቷል፣ አዞ ገብቷል፣ ዝንብ ገብቷል፣ ንብ ገብቷል፣ ቀጭኔ ገብታለች፣ ዝሆን ገብቷል፣ ጅብ ገብቷል፣ እርግብ ገብታለች፣ ጃርት ገብታለች። ያልገባ ነገር የለም። በቤተ ክርስቲያን ውስጥ እኛም ልክ እንደዚህ ነን። እንደ ጅብ ሆዳም የሆንን ምዕመናን፣ እንደ ጅብ ሆዳም የሆንን አገልጋዮች አለን በዚህ ቤተ ክርስቲያን። ቤተ ክርስቲያንን ብቻ ያማከለ income እንዲኖረን የምንፈልግ፣ ቤተ ክርስቲያንን ያማከለ ገቢ እንዲኖረን የምንፈልግ፣ እውነት ለመናገር ትምህርቱን እንኳን የማናቅ፣ ቤተ ክርስቲያንን ለጥቅማችን ብቻ የምንፈልጋት ሆዳም የሆንን አገልጋዮች፣ ሆዳም የሆንን ምዕመናኖች አለን። ሰው ይሄንን ማንነታችሁን አይቶ ሊዘልፋችሁ ይችላል። ግን በጣም የሚደንቀው ነገር እኔና ሌሎች ሰዎች እናንተን እንዲህ እየዘለፍን እርስ በርስ እኛም እየተዘላለፍን ክርስቶስ ከነ ሆዳምነታችን ይፈልገናል። በጣም የሚደንቀው ፍቅሩ ያ ነው። ይፈልገናል በዛች ቤተ ክርስቲያን ውስጥ እንድንኖር ማለት ነው። በዚች ቤተ ክርስቲያን ውስጥ እንደ እርግብ የዋህ የሆኑ ምዕመናን፣ የዋህ የሆኑ አገልጋዮች ያሉባት፣ የዋህ የሆኑ ሁሌ በትጋት፣ ሁሌ በጸሎት፣ ሁሌ በቅዳሴው፣ ሁሌ በኪዳኑ እየተገኙ እግዚአብሔር አምላክን ስለዚህች ሀገር የሚማጸኑ፣ ስለ ካህናት አባቶች የሚጸልዩ የዋህ የሆኑ ምዕመናን፣ የዋህ የሆኑ አገልጋዮች ያሉባት፣ እዚህ ቤተክርስቲያን ውስጥ እንደ ጃርት የሚዋጉ አገልጋዮች፣ እንደ ጃርት የሚዋጉ ምዕመናኖች ያሉባት፣ ልክ እንደ ጃርት በንግግሮቻቸው የሰውን አጥንት የሚሰብሩ፣ በፍቅር አገልግሎትን ማገልገል የሚፈልገውን አገልጋይ በመታበይ አገልግሎቱን እንዳያገለግል አጥንትን የሚሰብሩ ቃላትን የሚናገሩ አገልጋዮች ያሉባት ይህች ቤተክርስቲያን፣ በጣም ልክ እንደ ጃርት የሚዋጋ ንግግር የሚናገሩ ምዕመናኖች ያሉባት ይህች ቤተክርስቲያን፣ እንደው ሁለንተናውን ገና ሳይስተካከል ጸጉሩ dread ሆኖ ክርስቶስ እንደው በጣም እንደው ስለናፈቀው፣ እንደው ሰላም ስላጣ ሰላም ማግኘት የሚፈልግ ሰው ልክ ሲመጣ ዞር በል፣ ድንግል ማርያም አንተን አትወድህም፣ አርሴማ ትቆጣለች፣ ውጣ ከዚህ የሚሉ አንደበታቸው እንደ ጃርት እሾሃማ የሆኑ ሰዎች አሉ። መጽሐፍ ቅዱስ ይህን አላስተማረንም። እግዚአብሔር በፍቅር ልጆቹን ይጠራል እንጂ በፍጹም ዞር በሉልኝ ብሎ አያውቅም። እህቴ፣ የምትለብሺው ነጠላ አጥተሽ ለመጀመሪያ ጊዜ ቤተ ክርስቲያን ምናልባት የሳሳች ሻሽ አስረሽ ልትመጪ ትችያለሽ። የሳሳች ነገር ለብሰሽ ልብሽን ክርስቶስ እያወቀ ዞር በይ፣ እመቤቴን አታስቀይሚያት፣ መድኃኔዓለም ይቆጡሻል የሚሉ ንግግራቸው እንደ ጃርት የሚዋጋ ሰዎች አሉባት ይህች ቤተክርስቲያን። በጣም የሚገርማቸው ነገር ግን እናንተ ንግግራችሁ እንደ ጃርት እሾሃማ ነው፣ ከዚህ ቤተክርስቲያን ውጡ አይልም እግዚአብሔር። ከነማንነታችን ይፈልገናል። እንደ ቀጭኔ አንገታችን የረዘመ ትዕቢተኞች አለን በዚህ ቤተክርስቲያን ውስጥ። ኧረ ጌታ ሆይ እንደው በንስሐ ሕይወት ይመልሰን። በቃ እንደው ትዕቢተኛ የሆነን አገልጋዮች፣ ትዕቢተኛ የሆነን ምዕመናን፣ ጎንበስ ብለን ሰው ማየት የማንፈልግ፣ ጎንበስ ብለን ሰው ማየት የማንፈልግ፣ እንደ ቀጭኔ አንገታችን የረዘመ ብዙዎች አለን። በጣም የሚገርማችሁ እንደ ቀጭኔም አንገታችን ረዝሞ ትዕቢተኛ ሆነን፣ እንደ ጃርትም እሾሃማ ሆነን ምንዋጋ ሆነን፣ እንደ ጅብ ሆዳም ሆነን፣ እንደ እርግብ የዋህ የሆኑትን ሁሉ ክርስቶስ እክሉ ይፈልጋል። ስለዚህ እኔ እኮ እንደዚህ ነኝ እንዳትሉ፣ ሁለት አይነት ጸጸት አለ። አንደኛው መልካም የሆነ ጸጸት ነው። ሁለተኛው መጥፎ የሆነ ጸጸት ነው። ክርስቲያን የሆነ ሰው መልካም የሆነ ጸጸትን ነው መጸጸት ያለበት። መጥፎ የሆነ ጸጸትን ተጸጽታችሁ መልካም አደረግን ብላችሁ ከቤተክርስቲያን የራቃችሁ ሰዎች ተሸውዳችኋል። እኔ እኮ ቆሻሻ ነኝ ለቤተክርስቲያን አልገባም ያላችሁ ሰዎች ተሸውዳችኋል። ምክንያቱም ቆሻሻችሁ ሊታጠብ የሚችለው በዚህ ቤተክርስቲያን ብቻ ስለሆነ። እኔ እኮ በደለኛ ነኝ እንዴት ወደ ክርስቶስ እቀርባለሁ ያላችሁ ሰዎች ሸክማችሁን ሊያቀልላችሁ የሚችለው ክርስቶስ ብቻ ነው። ስለዚህ ከእርሱ ከራቃችሁ የተሳሳተ ውሳኔን ወስናችኋል። በቃ በነፍስ እድፋምነት ስሜት ሲሰማችሁ ሁልጊዜም ወደ ክርስቶስ መገስገስን ወጉበት። ከነ ማንነታችሁ ክርስቶስ ይፈልጋችኋል። እንጀራችሁን በዘፋኝነት ያደረጋችሁ ሰዎች ከነ ማንነታችሁ ክርስቶስ ይፈልጋችኋል። እኔ እኮ ጨፋሪ ነኝ፣ እኔ እኮ ተወዛዋዥ ነኝ፣ እኔ እኮ እንዳለ እንደው ስራዬ ራሱ በመሸታ ቤት ነው፣ እንዴት እንደዚህ ይሆናል የምትሉ ሰዎች እግዚአብሔር ከነማንነታችሁ ይፈልጋችኋል።
እኛ ነጭ ስለለበስን አይደለም። ክርስቲያኖች በደንብ አድርጋችሁ አዳምጡኝ። እኛ ነጭ ነጠላ ለብሰን ምናምን ሰንበት ሄደን አስቀድሰን ምናምን ስለተመለሰን አይደለም። እግዚአብሔር እኛንም እናንተንም ከነ ማንነታችን ይፈልገናል። እና ኢላዬ ሳንፈራ በንስሐ ሕይወት ለመመላለስ የግድ ወደ ክርስቶስ መቅረብ ይኖርብናል። ያጣነውን ሰላም ለማግኘት ወደ ቤተ መቅደስ የግድ መመለስ አለብን። ለምን? ክርስቶስ በዚያ ሆኖ ስለሚጠብቀን። እና የላዬ ቦሰናዬ እግዚአብሔር አበርትቷችሁ በንስሐ ሕይወት ተመላልሳችሁ ደግሞ
መምህር እናመሰግናለን። ቃለ ሕይወት ያሰማልን። ሌላው ደግሞ አንድ እንግዲህ ጊዜ ካለ አጠር ያለች ጥያቄ የምጠይቅህ፣ ከዚህ በፊት እኔ በርሜሉ ጊዮርጊስ ሄጃለሁ፣ ንስሐ ገብቻለሁ። የሆነ ቦታም ኦሮሚያ ክልል ሄጄ እንዲህ ከዚህ በፊት ስጠመቅ በዛው አጋጣሚ ገዳም ላይ ንስሐ ገብቻለሁ እና አሁን ደግሞ ንስሐ ለመግባት በጣም እፈልግና ሂጄ ማንን ማናገር እንዳለብኝ እና ቀጥታ ሂጄ ማንን ማውራት እንዳለብኝ አላውቅም። አሁን ብዙ ጊዜ ነው ካሰብ የፋሲካ ጾም አስቤ ነበር። ጾሙ ከመግባቱ በፊት አልተሳካልኝም። ማለት ሂጄ ማንን ነው የማወራው፣ ማንን ነው የማናገረው የሚለው ነገር አለና ይሄ የእኔ ብቻ ሳይሆን የአብዛኞቻችን ጥያቄ ነው እና ቀጥታ ሄደን directly ንስሐ ለመግባት አንድ ሰው ሲፈልግ ማንን ነው ሂዶ ማናገር ያለበት? እኔም ቤተክርስቲያን ብዙ ጊዜ ሄድና ዛሬ በቃ ገባለሁ ብዬ ቅዳሴው ካለቀ በኋላ ምናምን ማናገረው ሰው ግራ ይገባኝና ተመልሼ እመጣለሁ። እና ይሄ የእኔ ብቻም ሳይሆን የአብዛኞቻችን ጥያቄ ስለሆነ ምናልባት ትንሽ ደቂቃ ብቻ ወስደህ እችን ብትመልስልኝ።
ላይ ንስሐ ለመግባት እንግዲህ ማናገር ያለብን ካህናት አባቶቻችን ነው። ምናልባት አንዳንድ ጊዜ ጠንካራ በሆነ የሰንበት ቤት መዋቅር ባለበት አካባቢ ከሆናችሁ ጠንካራ የሆኑ የሰንበት ቤት ቦታዎች አሉ። ምናልባት ብዙዎቻችሁ በአካባቢያችሁ ጠንካራ የሆኑ የሰንበት ቤት ተቋማት ካሉ ሰንበት ትምህርት ቤቶች እያንዳንዱ ምዕመን ንስሐ አባት ማስያዝ ግዴታ አለባቸው። ያ አገልግሎታዊ የሆነ ግዴታ በሰንበት ቤት ውስጥ ግንኙነት ክፍል የሚባል አንድ ራሱን የቻለ ክፍል አለ። ስለዚህ ምዕመናን ጠንካራ የሆኑ ሰንበት ቤቶች በደብራችሁ በዙሪያችሁ ካሉ ቀረብ ብላችሁ ንስሐ አባት መያዝ እንደምትፈልጉ ለእነሱ አሳውቃችሁ እነሱ ከንስሐ አባቶቻችሁ ጋር እንድትገናኙ ማድረግ ይችላሉ። ሌላው ንስሐ ለመግባት ግን በቃ እንደው ምን ላደርግ በነፍስ ድካምነት ስሜት ሲሰማን ምንድን ነው ማድረግ ያለባችሁ? አቅራቢያችሁ ባለ ቦታ ሄዳችሁ ካህናት አባቶችን መንገር ነው። እንደው አባቴ እንደው ንስሐ መግባት ፈልጌ ነበረ፣ እንደው ምን ላደርግ ብላችሁ እነሱ ማናገር ይኖርባችኋል። ከዛ በኋላ ያለው ጉዳይ ያው አሰረ ክህነት ያላቸው መስቀል የጨበጡ አባቶች ብቻ ያው የሚፈቱት ጉዳይ ይሆናል ማለት ነው። አሁን ለምሳሌ እኛ የምናውቀውን ነገር እንናገራለን እንጂ ሁሉን ነገር እናውቃለን ማለት አይደለም። ካህናት አባቶች ብቻ ደግሞ የሚወስኗቸው አንዳንድ ውሳኔዎች አሉ። ሌላው ብዙ ጊዜ ሰው ንስሐ እንዳይገባ የሚያደርገው ትልቁ ነገር ምንድን ነው? ዝም ብሎ ሰዎች የሚሏቸው አማርኞች አሉ። ይኸው ቄሶች ገንዘብ ይቀበላሉ ምናምን፣ በዚህ ወጥቶ በዚህ ገብቶ ቅብጥርሶ። በመሰረቱ ካህናት አባቶች ለንስሐ አገልግሎት ገንዘብ አይቀበሉም። ይህን ያክል ክፈሉ እና ነው ይቅር የምትባሉ የሚባል ነገር የለም፣ የሚባል ነገር የለም። ካሉ ግን ከእንደዚህ አይነት አባቶች ራሳችሁ ልታሸሹ ይገባል። ምክንያቱም ቤተክርስቲያናችን ምዕመናን በንስሐ ሕይወት መመላለስ ሲፈልጉ ከምዕመናን ገንዘብ ተቀበሉ የሚል ስነ ስርዓትን አስቀምጣ ስላላዘዘቻቸው ማለት ነው። ስላላዘዘቻቸው። በዚህ አጋጣሚ አንዳንድ ሰዎች ልትሸማቀቁ አይገባም። አንዳንድ ጊዜ በጣም ስሁት የሆኑ ሰዎች በሚሰሩት ስህተት አንዳንድ ምስኪን የሆኗቸው እህቶች በተለይ በውጭ ዓለም ያላችሁ በጣም ትደነግጣላችሁ እና ይሄ የእናንተ ስህተት ስላልሆነ እንዳትደነግጡ። አንዲት እህታችንን አስተምረን እንደው በንስሐ ሕይወት እንድትመለስ ካህን እንድታገኝ ከላክናት በኋላ 50,000 ብር የጠየቋት አንድ ሰውን እኔ አስታውሳለሁ። አሁን እንዲህ አይነት ሰዎች ፍጹም ከቤተ ክርስቲያን ስርዓት ውጭ የሆኑ ምዕመናን ቤተክርስቲያን እንዲጠሉ የሚያደርጉ ሰዎች ናቸው እና እንዲህ አይነት አገልግሎት የለም። ግን የተወሰነ ለምሳሌ እንደው ለአባቶቻችሁ እናንተ ራሳችሁ አስባችሁ ብታደርጉ ግን ምንም ነውር ኃጢአት አይደለም። ምክንያቱም እንደምታውቁት ሰው እንደው ትንሽ ሰውነቴን አላደለ እንደው ድካም ድካም ብሎኛል፣ እስኪ ሞሮኮ ባዝ ልግባ፣ እስኪ steam ልግባ ብሎ ዓለማዊ የሆኑ ቦታዎች ገብቶ ስንት ብር ነው ከፍሎ እየወጣ ያለው? ቁጭ ብላችሁ የሆነ ቦታ ጥሬ ስጋ እንደው መመገብ አማረኝ፣ እስኪ እንደው ጥሬ ስጋ ልብላ ብላችሁ ጥሬ ስጋ ተመግባችሁ ስንት ብር ከፍላችሁ የምትወጡት ክርስቲያኖች? በመሸታ ቤት የምታመሹ ሰዎች እንደው ዛሬ የሆነ ጎርደን ነገር እንደሆነ ሌላ bottle ም የሆነ ውስኪም የሆነ ነገር ወይ ዊንተር ፓላስ እንደው መጠጣት ፈልጌያለሁ ብላችሁ ገብታችሁ ለ bottle ስንት ነው ከፍላችሁ የምትወጡት?
ለተገለገላችሁበት አገልግሎት ሰዎች በአንድ ቀን ከ50,000 ብር ጀምሮ፣ 200,000 ብር ጀምሮ እስከ 1 ሚሊዮን ብር ድረስ ከፍለው ይወጣሉ ለአንዲት ምሽት። ክርስቲያኖች በነፍስ ድፋምነት ስሜት ተሰምቷችሁ ደግሞ ከኃጢአት ድፋምነት ስሜት ለመንጻት ራሳችሁን ለካህን ስታሳዩ ጸሎት ለሚያደርጉላችሁ አባቶቻችሁ የሆነች ነገር ብታደርጉ ይሄ ክርስቲያን ግዴታችሁ እንጂ ነውርም አይደለም። አንዳንድ ጊዜ ምዕመናን እናንተም ቀና ቀናውን ብታስቡ ጥሩ ነው። የተወሰነ እንደው ተገዳችሁ እንዲህ ነው የግድ ይሄን ያክል ተብላችሁ አይደለም። እናንተ ደስ ብሏችሁ ለካህናት አባቶቻችሁ እንደው ጥምጣም ራሳቸው ገዝተው እንዲያደርጉ፣ እንደው መስቀልም እንዲቀይሩ፣ ከዛም አልፎ ተርፎ ደግሞ አንድ መርሳት የሌለባቸው ነገር ልጆች አሏቸው። ወደ ቤታቸው ሲመለሱ አይን አይናቸውን የሚያዩቸው፣ ዳቦ ግዙልኝ የሚሏቸው ልጆች አሏቸው። ስለዚህ ለእነዚህ ካህናት አባቶች የተወሰነች እንደው ሳንቲም እንደው አቀብላችሁ ብትሄዱ ነውርም አይደለም። ካህናት አባቶች ማለት የዘመኑ ከራዲዮን ወፎች ናቸው። እንደ ክርስቶስ የካህናት አለቃ ክርስቶስ ኢየሱስ ነው። ከራዲዮን የሚባል ወፍ የሰውን ደዌ ወስዶ ሰዎች ከተሻላቸው በኋላ በደዌው ደግሞ የሚሞት ወፍ ነው። ካህናትም ልክ እንደዛ ናቸው። እኛ ጨንቆን የሆነ የሰራነው ኃጢአት ሰላም ነስቶን ካህናት አባቶች ጋር ሄደን አባቴ እንዲያደርግ እንዲያደርግ የማይሰራ ኃጢአት እግዚአብሔር ይፍታ ብለው ከፈቱን በኋላ እኮ ሰላም ሆነን ነፃነት ተሰምቶን ምን ነው የምንሄደው። እነሱ ግን እኛ በነገርናቸው ቃላት አይምሯቸው እየደማ ነው የሚያድሩት። ክርስቲያኖች ስንት ሰው እነሱ ጋር እየሄደ ይነግራቸዋል ኃጢአቱን። አያችሁ፣ እኛ ሰላም እየተሰማን እንሄዳለን። ካህናት አባቶች ደግሞ በዛው ያክል ሁሉም ሰው መጥቶ በሚነግራቸው ነገር ደግሞ አይምሯቸው የዛን ያክል እየታመመ ይሄዳል። አያችሁ፣ እኛ ሰላማችን አግኝተን ነው የምንሄደው በተቃራኒው። ስለዚህ እንዲህ ለሚጸልዩልን አባቶች ለልጆቻቸው ዳቦ እንዲገዙ የተወሰነ ሳንቲም ብንሰጥ ምንም ነውር አይደለም። ክርስቲያኖች ምንም ነውር ለቤተክርስቲያን ብቻ አይደለም እላችሁ። አንዳንድ ጊዜ unfair ነን። ራሳችሁን ከታዘባችሁ ካነሳሁት አይቀር ብዙዎቻችን unfair ነን። ብዙዎቻችን ርካሽ የሆነ ነገር ለመግዛት እንቁላል ስትገዙ ክርስቲያኖች ርካሽ የሆኑ ነገሮች ይሄ ሜዳ ላይ የሚሸጡ ጉሊት ላይ ቲማቲም፣ ቃሪያ ምናምን ስትገዙ 10 ብር ለሚጨምሩባችሁ ሰዎች እንዴት ነው የምትከራከሯቸው? ቲማቲም 30 ብር ከተሸጠ 20 40 ብር ነው ለሚሏችሁ ሰዎች፣ ለነዛ ምስኪን እናቶች ፀሐይ እያንቃቃቸው ቁጭ ብለው አራት ፍሬ ቲማቲም ለሚሸጡ ሰዎች እንዴት ነው የምትከራከሩት? ብዙዎቻችን unfair ነን። ለእነሱ ከተከራከራችሁ በኋላ እነሱን ተከራክራችሁ ያቺን አራት ፍሬ ቲማቲም ከገዛችኋቸው በኋላ የሆነ ካፌ ደግሞ ተቀምጣችሁ የ150 ብር ማኪያቶ ጠጣችሁ 50 ብር ደግሞ በነፃ እንዲሁ tip ሰጥታችሁ ትወጣላችሁ። እባካችሁ እንደዚህ አይነት ነገር እንደው ባንለምድ ዳን አባቶቻችን ይገባቸዋል። ሲጀመር ሌላው አንድ መርሳት የሌለበት ነገር ምንድን ነው? ለካህናት አባቶቻችን እኛ ገንዘብ ያልሰጠን፣ እኛ አስራት እየወጣን ካህናት አባቶቻችን support ያላደረግን ማንም መጥቶ ካህናት አባቶቻችን በፋይናንስ ራሳቸው እንዲችሉ አያደርግልንም። እኔ በግሌ ትንሽ ስለሚሰማኝ ነው። መገናኛ አካባቢ የተለያዩ ቦታዎች ላይ ካያችሁ ጥላ ይዘው የኔ ልጅ ና ተሳለም ተሳለም እያሉ የሚያስቸግሩ አንዳንድ አባቶች አሉ። በእርግጥ የሚያደርጉት ነገር ስህተት ነው፣ ግን ወዶ አይደለም። በቤታቸው ተርቦ የሚጠብቃቸው ልጆች አሏቸው። ተርባ የምትጠብቃቸው ሚስት አላቸው። ለዛ ሲባል እንደው ወጥተው የሰው ፊት ያያሉ። ይህንን በዚህ ያክል ብር ግዙኝ ይላሉ። አንዳንድ ጊዜ ምዕመናን እነሱን ከመዝለፍ ይልቅ በቻላችሁ አቅም ኪሳችሁ ላይ ያለውን ነገር ዝም ብላችሁ ሰጥታችኋቸው ሄዱ። ከእናንተ ይለፍ ግድ የላችሁ እና በንስሐ ሕይወት ለመመላለስ በቃ ማድረግ ያለብን ነገር ራሳችንን ወደ ካህን ማቅረብ ነው። ካህናት አባቶቻችን መንገር ነው። ከዛ ውጭ ግን አላግባብ እንዲህ ክፈሉ እንዲህ ክፈሉ የሚባል ነገር የለም። ከሆነ ስህተት ነው። በቃ ከእነሱ ጋር ንግግር አያስፈልግም። ሌሎች አባቶችን አናግራችሁ ትክክለኛ የሆነውን የቤተክርስቲያን አገልግሎት መገልገል ነው። ያው ቤተክርስቲያናችን ፍጹም ናት እንላለን እንጂ ካህናት አባቶቻችን ፍጹም ናቸው አንልም። ስለዚህ ስህተት የሚሰራ ሊኖር ይችላል። በእነሱ ስህተት የቤተክርስቲያንን ትምህርት ጀጅ እንዳታደርጉ። በቃ ልክ ስህተት የሚሰራ ሰው ሲኖር ቀየር አድርጋችሁ ሌላ ቦታ ሄዳችሁ በንስሐ ሕይወት ተመላለሱ እና አመሰግናለሁ። ላይ
አመሰግናለሁ። እንግዲህ ይህን ያክል ጊዜን ሰጠ እኛ ጋር ይህን ያክል ትምህርት ስለሰጠን እናመሰግናለን።
አሜን አሜን። እናመሰግናለን በወሰነ።
እሺ፣ እግዚአብሔር ያክብርልን። እውነት እኔ እንደዚህ ማለትም አይገባኝም በእኔ በኃጢአተኛው አንደበትና ሁሌም በቀን በቀን እንዋሻለን፣ በቀን በቀን የማይሆን ስራ እንሰራለን። ግን መሀሪ ነውና ይምረናል። ደግሞ አሁን መጣ አንተ ከቡራኬው ከበረከቱ ስላካፈልከን እግዚአብሔር በአገልግሎት ዘመን ያቆይልን፣ ድንግል ማርያም ትጠብቅልን።
እኔ አንቺ ልጅ በቃ እያሸማቀቅሽ ነው እያለቀሽ። እኔ ሁለተኛ invite በቃ አልቀበልም።
እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልን።
እሺ፣ በጣም ነው የማመሰግነው። ላይ ጊዜ ያክብርልኝ። ቦሰናቴ እስኪ ወደዚህ እስኪ ወደ ካሜራው ቀረብ በይ።
እሺ ይኸው።
ትክክለኛ ስምሽ ቦስና ነው?
መጽሔት።
መጽሔት፣ መጽሔት እህቴ በጣም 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 ነው የምወድሽ። እሺ።
እሺ፣ እግዚአብሔር ይስጥልን። አመሰግናለሁ በጣም።
እኔም እወዳለሁ አትይም እንዴ?
እኔም እወዳለሁ በጣም፣ እውነት ቃል አጥሮኝ እኮ ነው።
እሺ መጽሔት በጣም ነው የምወድሽ። እሺ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። እና ሁላችሁም ደግሞ በጸሎት አስቡ። የክርስትና ስሜ ገብረ ሕይወት ነው። በውዳሴ ማርያማችሁ በቅዳሴ ጸሎት ስትቆሙ በቻላችሁት አቅም እግዚአብሔር አምላክ በቤቱ ያጽናው ብላችሁ ጸሎት አድርጉልኝ። ከኃጢአት በስተቀር የልቤን መሻት እንዲፈጽምልኝ ጸሎት አድርጉልኝ። በጣም ነው የማመሰግነው። የላዬ መጽሔትም እግዚአብሔር ያክብርልኝ። በጣም በርቺ።
እናመሰግናለን መምህራችን።
እሺ።
እሺ፣ እግዚአብሔር ያክብርልን። እሺ።
እናመሰግናለን። እንግዲህ እንዳንተ አይነት ድንቅ መምህር ስለሰጠን ፈጣሪ እናመሰግናለን።
አሜን አሜን
ጊዜ መስዋዕት አድርገህ አስተማርክ፣ እናመሰግናለን።
አሜን አሜን። እሺ ደህና ደሩ።
አሜን። ደህና ደርልን። እሺ።
እሺ። አንዳንዴ guys በስመ አብ የማይገባ ክብርን እንደማግኘት በጣም የሚያሳቅቅ ነገር የለም። ስለ እውነት አንዳንድ ጊዜ እኔ ከንቱ ውዳሴ በጣም እፈራለሁ። ለምን በጣም ብዙ አባቶቻችንን በጣም ብዙ ወንድሞቻችንን መንፈስ ቅዱስ የሰጣቸውን ጸጋ ያጡት በከንቱ ውዳሴ ነው። እና ከእንደዚህ ነገር ልሸሽልና አንዳንድ ጊዜ ግን ጌታ ሆይ የምታሳዩት ፍቅር በቃ በጣም በጣም የሚደንቅ ነው ስለ እውነት። እና ይሄ የእግዚአብሔር ጸጋ ነው። ይህንን ጸጋ እግዚአብሔር እንደው አይንጠቀኝ፣ እንደው ለእናንተም የሰው መወደድ ጸጋ ይስጣችሁ። በሰው እንደመወደድ ትልቅ ጸጋ የለም ስለ እውነት። እና ከልብ የምትወዱኝ እህቶች ወንድሞች፣ እኔም በጣም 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 ነው የምወዳችሁ ስለ እውነት። ይሄ አገልግሎት በጣም ከባድ ነው ክርስቲያኖች፣ በጣም ከባድ። እውነቴን ነው የምላችሁ። ይሄ አገልግሎት በጣም ከባድ፣ በጣም ብዙ ዋጋ የምትከፍሉበት፣ ብዙ የምትባሉበት፣ በጣም ብዙ ነገር የምታሳልፉበት አገልግሎት ነው እና በዚህ አገልግሎት ላይ ደግሞ በጣም ብዙ ጉድለቶችን እንዳናይ እግዚአብሔር በእናንተ ዘንድ መወደድን ሲሰጠን እኔ በጣም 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 ነው ደስ የሚለኝ። ብቻ እግዚአብሔር ይመስገን። እኔ አይገባኝም። እኔ ሁልጊዜ እኔ ለከንቱ ውዳሴ አይደለም እንደዚህ የምላችሁ። እኔ በጣም ኃጢአተኛ ሰው ነኝ ክርስቲያኖች፣ ኃጢአተኛ ሰው ስለ እውነት ነው የምላችሁ። ክርስቶስ እንደው መሐሪ አምላክ በመሆኑ ዕለት ዕለት እየማረኝ የንስሐን ዕድሜ እየሰጠኝ የነገዋን ፀሐይ እንዳይ እየፈቀደልኝ እንጂ እኔ እጅግ በጣም በደለኛ ሰው ነኝ። ቲክቶክ platform ላይም የመጣሁት እንደው የበቃው የነቃው አገልጋይ ሆኜ ሳይሆን በመንፈስ የቅናት አይ እንደው የእኛ ቤተክርስቲያን እንዲህ ታስተምራለች ወይም አታስተምርም ለማለት እንደው ክርስቲያን የግዴታ ለመወጣት እንጂ ይሄን ያክል እንደው እዚህ ላይ የምሰቀል አገልጋይ ሆኜ አይደለም። ግን እንዲህ ሆኖ ሳለ ደግሞ ይሄን ያክል በጣም በቃ እኔ እንጃ በጣም የሚደንቅ ፍቅር ደግሞ ማየት ከእናንተ በጣም ከባድ ነው። ብቻ ግን በጣም ነው የምወዳችሁ። እንደው በማርያም ሁላችሁም ጸሎት አድርጉልኝ። ይሄንን ማንነቴን እግዚአብሔር አይለውጠውም። ይሄንን እንደው መንፈሳዊ ሕይወትም ደግሞ እንደው ጠንክሬ ገንዘብ እንዳደረገው እግዚአብሔር ይርዳኝ። እናንተም ጸሎት አድርጉልኝ። ፕሮቴስታንት እህት ወንድሞቼ እናንተንም በጌታችን በኢየሱስ ክርስቶስ ፍቅር በጣም ነው የምወዳችሁ። እንዲህ ምለው ለወረት ብቻ በጣም ነው የምወዳችሁ። በጣም ነው የማከብራችሁ። እግዚአብሔር አምላክ እንደ ሁላችሁ ልመርቃችሁ። በቃ በጣም ጥሩ ፍቅር ስለምትሰጡኝ ሁላችሁ ይሄ ሙስና ማለት ነው። ደግሞ ሙስና ነው እንዳትሉ እና ብቻ ግን ደስ ስላለኝ ልመርቃችሁና እንለያይ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ ቸር ነውና በቸርነቱ፣ መሐሪ አምላክ በምሕረቱ፣ ይቅር ባይ አምላክ በይቅርታው፣ ኖላዊ አምላክ በጠባቂነቱ ዘመናትን በዓመታት፣ ዓመታትን በወራት፣ ወራትን በሳምንታት፣ ሳምንታትን ደግሞ በቀናት የከፋፈለ ሳይገባን ይቺን ዕለት ይቺን ሰዓት እንድናይ ስለፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ክርስቲያኖች ወንድሞቼ፣ እግዚአብሔር አምላክ ከኃጢአት በስተቀር የልባችሁን መሻት ይፈጽምላችሁ። ከኃጢአት በስተቀር ያሰባችሁትን፣ የወጠናችሁትን፣ ያቀዳችሁትን ነገር ሁሉ እግዚአብሔር አምላክ ያሳካላችሁ። እኛ የሰው ጠላት የለንም። ጠላታችን ዲያብሎስ ነው። ጠላታችሁ ዲያብሎስን ከፊታችሁ ቀጥቅጦ ረግጦ ይጣልላችሁ። ትዳር ያላችሁ አምላካችን እግዚአብሔር የአብርሃምና የሳራን፣ የይስሐቅና የርብቃን፣ የያዕቆብና የልያን፣ የኢያቄምና የሐናን፣ የጸጋ ዛብና የእግዚአብሔርን ትዳር እንደባረከ የእናንተንም ትዳር ይባርክላችሁ፣ ይቀድስላችሁ። ፍሬያችሁን እንደ ተክለ ሃይማኖት፣ እንደ ገብረ መንፈስ ቅዱስ፣ እንደ ቅድስት አርሴማ ያማረ የሰመረ ያደርግላችሁ። የምትሰሩትን ስራ እግዚአብሔር አምላክ ይባርክላችሁ። በትምህርት ያላችሁ ክርስቲያኖች ወንድሞቼ ትምህርታችሁን ይግለጥላችሁ፣ ልጆቻችሁን ታዛዥ ያደርግላችሁ። እንደ ይስሐቅ እንደ ሙሽራው ገብረ ክርስቶስ ፍሬያችሁን ዘራችሁን ሁሉ ታዛዥ ያደርግላችሁ። በእጮኝነት ሕይወት ያላችሁ ክርስቲያኖች ወንድሞች እግዚአብሔር አምላክ የእጮኝነት ጊዜያችሁን ይባርክላችሁ፣ ይቀድስላችሁ። የእጮኝነት ጊዜያችሁን ጨርሳችሁ ደግሞ ለተከበረው ሕይወት ለተቀደሰው ትዳር እግዚአብሔር አምላክ ያብቃችሁ። ገና ደግሞ ያላገባችሁ እጮኛም ያልያዛችሁ እህቶች ወንድሞች እግዚአብሔር አምላክ ከእናንተ የምትፈልጉትን አይነት ሳይሆን እሱ ለእናንተ ይገባል ያለውን ትዳር ይስጣችሁ። እርሱ ለእናንተ ይገባል ያለውን ሕይወት ይስጣችሁ። ከኃጢአት በስተቀር የልባችሁን መሻት ይፈጽምላችሁ። ክርስቲያኖች እናንተ ከማታውቁት ከሚቃጣባችሁ ጦር ሁሉ፣ ከሚወረወርባችሁ ፍላጻ ሁሉ የክርስቶስ ኢየሱስ እናት ድንግል ማርያም በነጠላዋ እቅፍ ክልል ድግፍ አድርጋ ተሰውራችሁ ከሁሉ ነገር ትጠብቃችሁ። ቸሩ አምላካችን የሰላሙ ንጉሥ የጌቶች ጌታ የአምላኮች አምላክ የንጉሶች ንጉሥ የሆነው መድህን ዓለም ክርስቶስ እርሱ በደሙ ይሸፍናችሁ፣ በደሙ ይከልላችሁ፣ ከክፉ ሁሉ ይጠብቃችሁ። እግዚአብሔር አምላክ ከቅዱሳኑ ረድኤት በረከት ሁላችሁን ያሳትፋችሁ። አምላካችን እግዚአብሔር በዚህች ዕለት ተርበው ያሉትን፣ ተጠምተው ያሉትን፣ ታርዘው ያሉትን፣ ተቸግረው ያሉትን፣ በስደት ላይ ያሉትን፣ በእስር ላይ ያሉትን፣ በስቃይ ላይ ያሉትን፣ በሕመም ላይ ያሉትን፣ በሐዘን ላይ ያሉትን፣ በመሞት ላይ ያሉትን፣ በጦርነት ላይ ያሉትን፣ በሰቀቀን ላይ ያሉትን ወገኖቻችን ሁሉ በምሕረት ዓይኑ ይመልከትልን። እኛ ክርስቲያኖች የሰው ጠላት የለንም። ጠላታችን ዲያብሎስ ነው። እሱን ቀጥቅጦ ከእግራችን በታች ይጣልልን። በዓለም ሁሉ ላለው ሕዝብ ሁሉ እግዚአብሔር አምላክ ሰላሙን፣ መተሳሰቡን፣ ፍቅሩን ይስጥልን። አምላካችን እግዚአብሔር በዚች በተቀደሰችው ሀገር በኢትዮጵያ በሰሜንም በደቡብም በምዕራብም በምስራቅም የሚበቅለውን እህል ሁሉ ይባርክ። የሚዘንበውን ዝናብ ሁሉ ይባርክ። ያሉትን አዛውንቶች ሁሉ በዕድሜ በጸጋ በሞገስ ያቆይልን፣ ይጠብቅልን። እግዚአብሔር አምላክ ለእናት ለአባቶቻችሁ ቀሪውን ዕድሜ የተባረከ የተቀደሰ ያደርግላቸው፣ በዕድሜ በጸጋ ያቆይላችሁ። እግዚአብሔር አምላክ አጎቶቻችሁን፣ አክስቶቻችሁን፣ ወንድሞቻችሁን፣ እህቶቻችሁን በሁሉም ጫፍ ያሉትን ዘራችሁን ሁሉ በሰላም በጤና ይጠብቅላችሁ። ከኃጢአት በስተቀር የልባችሁ መሻት እግዚአብሔር ይፈጽምላችሁ። ወስብሐት ለእግዚአብሔር። ይቆየን። በጣም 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 ከምታስቡት በላይ ሕያው እግዚአብሔር ምስክሬ፣ ሁላችሁንም ወዳችኋለሁ። ሁላችሁንም ሁላችሁንም ስለምትሰጡኝ ፍቅር፣ እንደው ለእኔ ስለምታሳዩት አክብሮት፣ ስለ ሁሉም ነገር ስለ እውነት እግዚአብሔር አምላክ እንደው የብድር ዋጋ አድርጎ ይክፈላችሁ። እኔ በጣም ነው የምወዳችሁ። ከሰማችሁኝ ያልኳችሁን ፈለገ አትናቴዎስ ሁላችሁንም ይወዳችኋል፣ ይወዳችኋል። እንዲህ ስል የምትወዱኝም ብቻ አይደለም፣ የኔን ማንነት ሳታውቁ የጠላችሁኝንም፣ ሰዎች የሚነግሩትን ወሬ ሰምታችሁም በወሬ ብቻ እንደው ገልመጥ ያደረጋችሁኝም፣ ሳታውቁኝ እንዲሁ በጭፍኑ የጠላችሁኝም፣ እያወቃችሁኝም ደግሞ ማንነቴን እያወቃችሁ የኔ personality ም እያወቃችሁ የጠላችሁኝ እህቶች ወንድሞቼ፣ ስለ እውነት እወዳችኋለሁ። የሚያሳርጉልን አባት አሉ። ይኸው እኚህን አባት አስገብቻለሁ፣ እሳቸው ያሳርጉልናል። እወዳችኋለሁ ብቻ።
አይ ዲያቆን፣ ቁም ነገር ላወራ ነበር የገባሁት፣ ሳቄ መጣ። አንድ አባት አስገብቼላችኋለሁ። እንደ ወይ ጉድ! ዲያቆን እንዴት ሰነበቱ? እንዴት አመሹ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ያሬዶ እንዴት አለ?
እግዚአብሔር ይመስገን ደህና ነኝ። ሰላም ኖት? ይበረታሉ?
አለሁ፣ እግዚአብሔር ይመስገን።
ዛሬ የፍቅር ቀን ነው እንዴ ዛሬ?
አዎ ዛሬ ፍቅር በጣም ያሬዶ ብታይ፣ ያው ለነገሩ ለእኛ እኮ እንደዚህ ሰዎች ፍቅራቸውን ሲገልጹልን ምናምን አዲስ ነገር አይደለም። ግን ከሰሞኑ በጣም በቃ እኔ ማልጠብቃቸው አይነት አክብሮቶች፣ ማልጠብቃቸው አይነት ፍቅሮች ስለ እውነት አገኘሁኝና በጣም ደስ አለኝ። በእርግጥ ምናልባት ሌሎች ሰዎች normal ሊሆኑ ይችላል ያሬዶ፣ ግን እኔ አስተዳደጌ ትንሽ አላደለ በፍቅር የተሞላ አስተዳደግ አይደለም። ፍቅር እያገኙ አይደለም ያደግኩት። እንደው በዚህ ደግሞ ሰዎችን እንደው ጀጅ እያደረግኩ አይደለም እና ለእኔ አሁን አዲስ ሆነብኝ። ሰዎች ፍቅር ሲሰጡ፣ ሰዎች አክብሮት ሲሰጡ ምናምን ለእኔ አዲስ ሆነብኝና ለዛ በጣም እያመሰገንኳቸው ነው።
ወይ በጣም ምንም የሰው ፍቅርማ በጣም የሚገርም ነው ዲያቆን። የሚገርሙት ነገር ለዚህ ደግሞ ምክንያቱ እግዚአብሔር ነው፣ እኛ አይደለንም። እኛማ የመጨረሻ ወራዶች፣ የመጨረሻ ሰዎች ቢያዩን ድካማችንን እንዲሁም አፍንጫቸውን ይዘው ነበር ተጠይፈው ነው የሚሄዱት። በጣም እንዴ አንተ እንዲህ ነህ እንዴ ብለው እንዲሁም ጭራሽ በጣም ይበሳጩብን ነበረ። ግን የእግዚአብሔር ቸርነት ነው። እኔ እግዚአብሔር ነው እንዲመሰገን የምፈልገው። በዚህ ሁሉ ውስጥ መመስገን ያለበት በጣም በጣም ከፍ ማለት ያለበት እግዚአብሔር ነው። እኛ ማነን? እኛ እኮ ምንም በቃ እግዚአብሔር ከየት ከየት እንደሰበሰበን እኮ መቼም ህይወታችን የምናውቀው እኛ ነን። እና እግዚአብሔር ግን ሞገስ ስለሚሆን፣ እግዚአብሔር ግን መልክ ስለሚሆን፣ ውበት ስለሚሆን፣ አንደበት ስለሚሆን፣ ግርማ ስለሚሆን በቃ በጣም እኔ እግዚአብሔር ነው የሚገርመኝ። እኔ ለእግዚአብሔር ኃጢአተኛን ይምራል ከተባለ ይኸው ምስክር እኛ አለን። እግዚአብሔር መሐሪ ነው ከተባለ ይኸው እኛ የቆምነው አለን በምህረቱ በቸርነቱ። እግዚአብሔር እኮ ኃጥአንን ይወዳል ከተባለ ይኸው ምስክር እኛ አለን። እግዚአብሔር እኮ የወደቁትን ያነሳል። እግዚአብሔር የወደቁትን አይንቅም። እግዚአብሔር ኃጢአትን እንጂ ኃጢአተኛውን አይጠየፍም፣ አይጠላም፣ ያፈቅራል ከተባለ ይኸው እኛ ምስክር አለን። እግዚአብሔር ዘማዊውን ይወዳል። እግዚአብሔር አመንዝራውን ይሰበስባል። እግዚአብሔር ዱርዬውን ይሰበስባል። እግዚአብሔር የወደቁትን ነው በቃ የሚምረው ከተባለ ይኸው ምልክት ለይቅርታው፣ ለፍቅሩ፣ ለቸርነቱ ይኸው አለን እኛ እና እግዚአብሔር ይመስገን። አሁን የሚገርመው ነገር ከባለቤቴ ጋር እያወራን ነበረ። ቀን እንደ እግዚአብሔር ግን ቸር ማን አለ እያልን በቃ እንዴት እንደተገናኘን እንዴት እዚህ እንደደረስን እያወራን መጨረሻ ላይ ግን የምናመሰግነው እግዚአብሔርን ነው። እንደ እግዚአብሔር ያለ አባት ማን አለ እያልን በእውነት በጣም ነው የገረመኝ። አሁን እርስዎ ሲያወሩ እኔና እሷ ደግሞ እያወራን ስንሄድ በቃ ይገርማል። እግዚአብሔር እኮ በሕይወታችን ያደረገው በቃ ያለፈው አሁን ደግሞ ያለንበት አሁን ደግሞ እያዘጋጀን ያለው በረከት ደግሞ ወደፊት የሚሰጠን በረከት
ያሬዶ ከይቅርታ ጋር ግን እኔን ለማስቀናት ባትሞክር ማለት።
አይ አይ አላስቀናውም። ሰምቻለሁ እኮ እርስዎ ነው coming soon የሚል ነገር ትናንት አይቻለሁ፣ ሰምቻለሁ፣ የሆነ ቪዲዮ አይቻለሁ። እና እግዚአብሔር ይመስገን ብቻ ስለ መገጣጠሙ ገርሞኝ ነው ዲያቆን። እግዚአብሔር ቸር ነው ለማለት ነው። እንደ እግዚአብሔር አባት ማንም የለም። እንደ እግዚአብሔር ሩሩህ ማንም የለም። እንደ እግዚአብሔር በቃ አፍቃሪ፣ እንደ እግዚአብሔር ገበናን ሸፋኝ፣ እንደ እግዚአብሔር ሰብሳቢ፣ እንደ እግዚአብሔር ሽክፍ የሚያደርግ እናትም ገበናን ትሸክፋለች ትሸፍናለች ይባላል። እግዚአብሔር ግን ከዛም በላይ ነው። እግዚአብሔር ግን ከዛም ከዛም በላይ ነው። አሳልፎ አልሰጠንም እግዚአብሔር እና እግዚአብሔር ቸር ነው። ይህን ቸርነቱን ታዲያ መጠቀም፣ ይህን ወዳጅነቱ፣ ይህን አፍቃሪነቱን፣ ይህን ከባቴ አበሳነቱን መጠቀም መመለስ ደግሞ የኛ ድርሻ ነው ብዬ አምናለሁ እና እርስዎ ሲያወሩ በጣም ስለተገጣጠመብኝ ገብቼ በቃ እግዚአብሔር ይመስገን ብቻ ለማለት ነው። ምን ዳዊት የሚገርሞት ነገር 150ው ምዕራፍ ጽፏል። 150ው ምዕራፍ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር እረኝነት፣ ስለ እግዚአብሔር ጠባቂነት ጻፈና የሚገልጽበት ቃላት አጣ ዳዊት። በቃ እግዚአብሔርን በሁሉ ነገር ገልጾታል። ግን አንድ ነገር የተጠቀመበት ቃል አለ። በቃ ዳዊት ቢለው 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 በቃ አልወጣለትም እና በምን ገለጠው መጨረሻ ላይ እግዚአብሔርን? እግዚአብሔር ትልቅ ነው ብሎ ገለጸው። በቃ ምን እንላለን እኛ ዲያቆን? እግዚአብሔር ትልቅ ነው። በቃ የመጨረሻ አቅማችን ይሄ ነው። እግዚአብሔር ትልቅ ነው።
በጣም።
እግዚአብሔር በሁሉ ነገር ላይ ትልቅ ነው። በቃ በሁሉ ነገራችን ላይ እግዚአብሔር ትልቅ ነው። በቤታችን፣ በድንኳናችን፣ በህይወታችን፣ በእያንዳንዱ እድሜያችን፣ ሰከንዳችን፣ ደቂቃችን፣ በንግግራችን እግዚአብሔር ትልቅ ነው እና በቃ እግዚአብሔር ትልቅ ነው፣ እግዚአብሔር ይመስገን ለማለት ነው ዲያቆን።
ያሬዶ ትክክል ነህ በጣም። እኔ በዚህ አጋጣሚ ያው ቅድምም ሰዎች በሚሰጡት ፍቅር ዙሪያ በጣም ስለተደነቅኩ ነው የተወሰኑ ነገሮችን ስል የነበረው። የተወሰኑ እድሜን ያደግኩት እኔ አያቴ ጋ ነው። አያቴ እንዳረፈች ብዙዎቻችሁ ታውቃላችሁ። እና በጣም ደግሞ ከቤተሰብ member ኦች ውስጥ በጣም የምትወዱት ሰው ስታጡ ደግሞ የሆነ አንዳንድ ትንንሽ ነገሮች ያስከፋችኋል። ያሬድ እንደው ምናልባት እንዲህ አይነቱ ነገር የምትረዱኝ ሰዎች ትኖራላችሁ። አያቴ ያው እንግዲህ ወደ አምላኳ ከሄደች በኋላ ብዙ ነገሮች እኔ ያስከፉኝ ነበር። በተለይ እሷን ያጣሁበት መንገድ በጣም በጣም በቃ በጣም ብዙ ጊዜ እከፋ ነበር። በጣም የሚገርማችሁ ብፁዕ አባታችን አቡነ ይስሐቅ ጋር ወላይታ ሀገረ ስብከት በ social media ያሰባሰብነውን 200,000 ብር ለአብነት ትምህርት ቤት ድርጎ ቀለብ እንዲሆን ለመስጠት ነበር የሄድኩትና በቅጡ እንኳን በደንብ ቸው አላልኳትም። እና ከዛ ስመለስ ለእሷ ብዬ እንደውም አጥንቷም ትንሽ እየደከመ ስለነበር አንድ 10 ኪሎ አሳ ገዝቼ ነበር የተመለሱት። እና አሁን ይሄ live የምገባበት ክፍል የእሷ ክፍል ነው። እና ልክ ስደርስ ባልጠበቅኩት ሁኔታ አያቴ ተገንዛ ነበር የደረስኩት። በጣም ከባድ ነው። በቃ በጣም ብዙ ነገሮች ያስከፉኝ ነበር ያሬዶ። በተለይ ያሳለፍኩት ዓመት ብዙ ያልጠበቅኳቸው፣ ሰው ሰውን በእርግጥ ሊጠላ ይችላል፣ ግን ባልጠበቅኩት መንገድ በጣም የሚጠሉ ሰዎች የተነሱበት፣ በጣም ሩቅ ሄደው further ሄደው እነሱ በጠሉ ልክ በሰዎች ዘንድ እንድጠላ ለማድረግ የሞከሩበት ዓመት ነበረ እና በጣም ነበር የምከፋው። ለምንድን ያው የምወዳትን ያው ማሚን ነው ምላት፣ እሷን ካጣውም በኋላ ደግሞ እንዲህ አይነት ነገሩ መደረቡ በጣም ያስከፋኝ ነበር። ግን እግዚአብሔር በብዙ ነገር ካሰኝ። ያሬዶ አንተ እንዳልከው ለሁሉም ነገር እግዚአብሔር ይመስገን። እኛ ዝም ስንል ለካ እግዚአብሔር ስለኛ ይናገራል። ለሁሉም ነገሮች እኔ እኮ እንደዚህ አይነት ሰው ነኝ፣ እኔን እኮ ስላላወቃችሁኝ እኮ እንጂ እኔ እኮ እንደዚህ አይነት personality ያለኝ ሰው ነኝ ሳልል እግዚአብሔር ስለ እኔ ተናገረ። ብዙ ሰዎችን አስነሳ። ጠላቶቼም አፍረው ለጊዜው አቀረቀሩ። ያው ግን አይተኛም መቼም ጠላት እንደምታውቁት ሁልጊዜም በቻለው አቅም በቀኝም በግራም የተለያዩ ነገሮችን ማለት ይፈልጋል እና ከሁሉ በላይ ግን ከእናንተ ፍቅር ይልቅ የሚደንቅን ፍቅር እግዚአብሔር አምላክ ሰጠኝ። ስለ እውነት በሕይወት አጋጣሚ ባልጠበቅኩት አይነት መንገድ በጣም የምወዳትን በጣም የማከብራትን እህት፣ በጣም የምወዳትን ለእኔ እናት የሆነችን ሴት እግዚአብሔር አምላክ ሰጠኝ። በጣም የሚገርማችሁ ነገር ቅርብ ጊዜ ያሬዶ የማዘር ሙት ዓመት ረፍቷ ነበር እና በዛን ቀን ራሱ እንዲህ ከማከብራት ሴት እግዚአብሔር በዛች አያቴ ፈንታ ምትክ አድርጎ የሰጠኝ እናት ያልጠበቅኩትን ስጦታ ነበር የሰጠች። እንዲሁ ላስቀናችሁ አንድ ጊዜ ስለ እውነት እዚሁ አጠገቤ ስለሆነ ማስቀምጠው ላሳያችሁ። ይታያችኋል። ለሁላችሁ እንደሚታይ ተስፋ አደርጋለሁ። ታች ላላችሁ እህቶች ወንድሞቼ፣ ይሄ ፎቶ እንግዲህ እማ ያው ትንሽ ከማረፏ ከተወሰኑ ቀናቶች በፊት የተነሳችው ፎቶ ነው እና ባልጠበቅኩት መንገድ ልክ ከአጠገቤ እንዳለች ያክል በነገሮች ስከፋ፣ በነገሮች ሳዝን የአንዳንድ እዚህ ቦታማ በፍጹም አላለቅስም እና የአንዳንድ ሰዎች ንግግር አጥንት የሚሰብር ንግግር ነው። ባልዋልንበት የሚያውሉ፣ የሌለንን personality ሰጥተው ለሰዎች ሰይጣንን እስክንመስል ድረስ ሰይጣን አድርገው የሚስሉ ሰዎች ባሉበት በዚህ ሰዓት እሷን ማጣቴ እንድከፋ አድርጎኝ ነበር። ግን እቺ ትልቅ ሴት ይህንን ስጦታ ሰጠችኝ። ልክ ካጠገቤ እንዳለች ያክል feel እንዳደረግ ማለት ነው። እና በዚህ አጋጣሚ እህታችን በጣም ነው የምወድሽ፣ በጣም ነው የማከብርሽ። እዚህ ላይ ያላችሁ እህቶች ወንድሞች፣ የፈለገ ብትወዱኝ እኔ ከእሷ የበለጠ አልወዳችሁ፣ ይቅርታ አድርጉልኝ ትላላችሁ። እና በጣም ነው ሁላችሁንም ወዳችሁ። ስቀልድ ነው። ለምትሰጡት ፍቅር ለእኔ ብቻ ሳይሆን ለሁሉም ወንድሞች እግዚአብሔር ባወቀ ጠላት ሊጥላቸው ሲሞክር፣ ጠላት ብዙ ነገር በእነሱ ላይ ሊሰነዝር ሲፈልግ ለሁሉም ወንድሞች ስለ እውነት ለምትሰጡት ፍቅር በእውነት እግዚአብሔር ብድራችሁን ይክፈል። በጣም ነው እኔም የምወዳችሁ፣ በጣም ነው የማከብራችሁ። እንግዲህ እግዚአብሔር ብሎ ደግሞ የበለጠ የእናንተም ሕይወት ተስተካክሎ የእናንተም ሕይወት ደግሞ ተቃንቶ ደግሞ በእናንተም ሕይወት እንድንደሰት እግዚአብሔር አምላካችን ይፍቀድልን። እና ያሬዶ በቻልኩ አቅም አንተም እህታችንን መታችሁ እኔን ለማስቀናት ባትሞክሩ ጥሩ ነው። አለቀ። አጭርና ግልጽ። በቅርቡ ማዕረጋችን ማለት ያው በህይወቱ እኩል ስለምንሆን ምንም ሰው ማስቀናት አይጠበቅብህም ያሬዶ።
አዎ እሱን እስቲ አብረን እናያለን። እሱን ጊዜ ይፍታው። ሙያ በልብ ነው። ጊዜ ይፍታው።
አልሸነፍ ባይነት አየህ፣ ይሄ የዕቅበተ እምነቱ ተጽዕኖ ፈጥሮብሃል ያሬዶ። አልሸነፍ ባይነት አንተ ላይ እያየሁ ነው ያለው።
አልሸነፍ ባይነት። አሁን እንዴት ነበረ ቀኖት ዲያቆን? ሰላም ነበር?
ዛሬ በጣም በጣም ደስ የሚል ቀን ነበረ። ግን ያው አንዳንድ የምፈልጋቸው አካላት በዕለቱ ስላልተገኙ ትንሽ የጎደሉ አንዳንድ ይላሉ ብሎኖች አሉ። ሲነገ በደንብ እነዛ ብሎኖች ይገጠማሉ።
አይ መልካም እንትን እንግዲህ ቤቶትን በደንብ ይክፈቱ እንደበፊቱና ሰብሰብ እያልን ያው የሚገባውን ነገር እናደርጋለን፣ እንማማራለን። ምንድነው ትናንት ከትናንት ወዲያ በዚቼ የእመቤታችንን ስዕል በቀደደችው ዙሪያ ላይ ቤት ተከፍቶ የማይሆን ነገሮች ሲሳሉ የማይሆን ነገሮች ሲነገሩ እየሰማው ነበረ። ልክ አሲፍ በቃ እንዲሁም ጭራሽ ልጅቷ እንደተጎዳች ሞራላ እንደተጎዳ ይቅርታ ይጠይቁኛል ጭራሽ እና በጣም ነበር የሳኩት። እና ያው በዚህ አጋጣሚ ብር የሚዘርፈውን ብር ይዘርፍባታል። የሚሻለው ግን ቤተክርስቲያን ሄዳ በጨዋነት ቤተክርስቲያንን ይቅርታ እንድጠይቅ የመጀመሪያው፣ ቀጥሎ ደግሞ መንግስት ደግሞ እንደ ህግ ባለበት ሀገር ስለሆነ ማንም ይሁን ማንም የማንንም ድንበር አልፎ የማንንም ሃይማኖት አልፎ፣ በእርግጥ እኔ ምን አምናለሁ መሰለው ዲያቆን፣ የተማረችውን ነው ያደረገችው። እች ልጅ የተማረችውን የተሞላችውን ነው ያወጣችው። ምንም አዲስ ነገር እኮ አላመጣችም። በቃ የተነገረው የተባለላት ነገር ነው። ፕሮቴስታንቶቹ
የሚገርም ነገር ግን ያሬዶ ይቅርታ ያው ሀሳቡን እንድትቀጥልበት፣ ዛሬ እንደ አጋጣሚ ሆኖ የእሷ ቤተሰቦች ደውለውልኝ ነበረ እና በጉዳዩ እጅግ በጣም እንዳዘኑ፣ እንዲህ አይነቱ ነገር ትክክል እንዳልሆነ፣ የተፈጠረው ነገር በጣም እንዳስደነገጣቸው እና እሷም ይቅርታ እንድትጠይቅ ማድረግ እንደሚፈልጉ አናግረውኝ ነበረ። እሷም በተጨማሪ ይቅርታ መጠየቅ እንደምትፈልግ በእርግጥ ዛሬ አውርታኝ ነበረ። ከዛ ውጭ ግን አሁን እህታችን ያደረገችው ነገር እንዳለውን ያሬዶ ምናልባት አንተ እንደታዘብከው በጣም ከተመለከትክ ልክ ለእሷ ሕይወት የሚጨነቁ የሚመስሉ ግን ለእሷ ሕይወት ግድ የማይሰጣቸው፣ ምንም ነገር ብትሆን ግድ የማይሰጣቸው፣ በእሷ ጉዳይ ግን የሆነ ፖለቲካ መስራት የሚፈልጉ አንዳንድ በተለይ ተናገር እውነቱን ኤርሚያስ አበበ ምን ሲል ነበር? ለምሳሌ ያቺን እህት የሆነ live ላይ አስገብተው ሰው ተቆጥቷል ባንቺ በይቅርታ ጠይቂ ማለት ይችሉ ኦርቶዶክሳውያን ስላድኖ ነው አይደል የምትሉት? ይኸው ስላድኖ ያላችሁት የሚያድነው ስላችሁ ራሱን ማዳን እንደማይችል አያችሁ አይደል? ተጨመደደ፣ ተተፋበት፣ ተረገጠ ብለው ሁሉ ነገር ሲያጋግሉ ነበር። የእነዛ ሰዎች ዓላማ የሆኑ ሰዎችን ታሪክ ተጠቅሞ ቤተክርስቲያንን attack ማድረግ ነው። እና ያው ለቤተሰቧም በቻልኩት አቅም ሳስረዳ ነበር። ለምሳሌ ከኔ ጋር ማውራቱ ጥቅም እንደሌለው፣ በቻለችው አቅም ህዝቡን ይቅርታ እንጠይቅ። ከዛ በመቀጠል ደግሞ ለምሳሌ ያሬዶ እኔ እናንተ ይቅርታ ብናደርግለት ይቅር ያላሏት ኦርቶዶክሲያን በአጠቃላይ በህግ አግባብ መጠየቅ እንደሚችሉ እሷም ለቤተሰቦቿም ያው ነግሬ ሳሳምን ነበር። እና በዚህ መሀል ግን ተናገር እውነቱን ኤርሚያስ ልብ ብለህ ካየኸው እነ ቴዶ ዘሩፋኤልን ሌሎች ወንድሞችን attack ለማድረግ በጣም ብዙ በቃ further ሲሄዱ ነበር እና እነዛን ጉዳዮች በደንብ ሰዎች እንዲመለከቷቸው እኛም የተቻለንን ማድረግ አለብን ለማለት ነው። ያሬዱ አቋረጥኩ፣ ይቅርታ።
አዎ፣ እኔ ምንድነው አቋሜ መሰሎት፣ የጎዳችው ወይም ልጅቷ ፌዝ ያደረገችውና ያቃለለችው የቤተክርስቲያኗን ንብረት ነው። ቤተክርስቲያን ነው ይቅርታ መጠየቅ ያለባት። ሚዲያ ላይ መጥቶ ይቅርታ መጠየቅ እሱ ትክክል አይደለም። አንደኛው መንገድ ነው፣ ግን እሱ የመጨረሻው መንገድ ግን አይደለም። ቤተክርስቲያን ላይ ቤተክርስቲያን መሬት አለች። ሄዳ በቤተክርስቲያን በተለይ እናቷ የሚሄዱበት ወይም የእናቷ የንስሐ አባት ያሉበት ደብር ካለ እዛ ደብር ሄዳ ልክ ትክክለኛ የሆነ ሽማግሌዎችን ይዛ፣ እናቷን አባቷን ይዛ፣ ኢትዮጵያዊ ጨዋነትም ስለሆነ ማለት ነው። ኢትዮጵያዊ ጨዋነትም ስለሆነ ያንን ሄዳ መሬት ላይ ያለችውን ቤተክርስቲያን ይቅርታ መጠየቅ አለባት። ቲክቶክ ላይ እቺ ማምለጫ፣ ይሄ ሚዲያ ላይ ዝም ብሎ የሆነ ቪዲዮ ሰርቶ በቃ ለጥፍ ያለው ይሄ ቀልድ ነው፣ mood ነው። So እኔ ትክክለኛው መንገድ የሚሆነው ይሄ ነው። አንደኛ ኢትዮጵያ ጨዋነቷን ታሳያለች። ሁለተኛ ትክክለኛ አካሄድ ስለሆነ ለእሷም ለሁሉም የሚበጅ ስለሆነ ቤተክርስቲያንም ኃላፊነት ትወስዳለች ከዛ በኋላ። ሌላ ሁለተኛው ግን በህግ አግባብ ግን መጠየቅ ደግሞ አለባት። ትናንትም ሳነሳው ነበረ እና አቤል አቡና ሲታሰሩ እኮ ግለሰብ ተናገሩ ተብለው ነው አደለ? እነ ማናቸው እነ አማን ሻሎም ሲታሰሩ፣ ይሄ በቅርብ የታሰረው ጋዜጠኛም፣ እነ ስንዱ ያሳሰረችው፣ እነዚህ ሁሉ ግለሰቦች ሲታሰሩ እኮ ግለሰብ ነኩ ተብለው ነው። እች ልጅ እኮ ግለሰብ አይደለም የነካችው፣ ቤተክርስቲያን የነካችው። ለእነ አማን ሻሎም ሲታሰሩ ፕሮቴስታንቶቹ ቤታቸውን ከፍተው እስቲ እግዚአብሔር ያድናቸው እንደሆነ እናያለን አላሉም አይደል? በደንብ ነው እንዲሁም እንዳይፈታ እያሉ ስንት ነገር ሲያደርጉ ነው። አሁን ምንድን ነው የሚሰራው ድራማ? ምንም ይሄ የማይጥም ነገር ነው። ትክክል ያለው ነገር ነው እየተሰራ የነበረው። ትናንት ከትናንት ወዲያ ውሸት ነው፣ የሆነ ድራማ እየተሰራ ነው ያየሁት። እና ስለዚህ ልጅቷ የሚያዋጣት ነገር ቢመክሯት ብዬ የምመክረው ምንድን ነው፣ እርስዎም ካገኟት ዲያቆን፣ የመጀመሪያው ነገር ቤተክርስቲያንን ሄዳ ሽማግሌዎችን ይዛ፣ አባቶቿ እናቶቿን ይዛ ቤተክርስቲያን ልክ ባለፈው አንዷ ልጅ እንዳደረገችው ቤተክርስቲያን ሄዳ መሬት ላይ ያለችውን ቤተክርስቲያን በካህናቱ ፊት በምዕመኑ ፊት ይቅርታዋን ታድርግ፣ ትጠይቅ። ሁለተኛ ደግሞ ሕግ ደግሞ በሚዳኛት መልኩ ደግሞ የቤተክርስቲያንን ነገር ስለነካች፣ ግለሰቦችን ነካች ተብለው ብዙዎች ታስረዋል። ይህች ተቋም ነው የነካችው። ስለዚህ ሕግ ደግሞ በሚገባት አግባብ መክሮም ይሁን ለ2 ቀንም አስሮም ይሁን አላቅም፣ ብቻ ሕጉ በሚፈቅደው ይሄ ለማጫ ካጠፋው ከቀደው ከቀጠልኩ እኔም እንደዚህ ነው ሊገባኝ የሚገባው። ምክንያቱም ይህ አካሄድ ማናችንም አይጠቅምም፣ ማናችንም አይጠቅምም። እውነቱን ለመናገር አሁን በጣም የገረመኝና ያሳቀኝ ይኸው ስዕሏ ለራሷ አታድንም እንዴ ሲሉ ፕሮቴስታንቶቹ በጣም ነው ያፈርኩት። ትዝ ይሎት እንደሆነ ዲያቆን አንድ መጽሐፍ ቅዱስ የቀደደ ሙስሊም ነበረ። ትዝ ይሎታል? እና መጽሐፍ ቅዱስን፣ አዎ፣ መጽሐፍ ቅዱስን በደንብ አድርጎ እየረገጠ እየቀደደ የነበረ ልጅ ነበረ። እና ምን እያለ ነበር የሚረግጠውና የሚቀደው? እስቲ የእነሱ እግዚአብሔር ካለ እስቲ አድን፣ እስቲ እኔን ይግደለኝ፣ እስቲ ኢየሱስ የሚሉት ካለ እስቲ እያለ ነበረ። ያንኑ የስንፍናና የአላዋቂነት ንግግር ፕሮቴስታንቶቹም ደገሙትና እስቲ ስዕሏ ራሷን የምታድን ከሆነ፣ በጣም ይሄ በቃ የመጨረሻ የመውረድ፣ እውነቴን ነው፣ ያለማሰብ፣ በቃ የጥላቻ ስሜት ስለሞላቸው ነው። ሁሉም አይደሉም። እንደዚህ ግን የተሞሉ ብዙ ሰዎች ግን አይቻለሁ። ሰው እግዚአብሔር በሚፈርደው፣ እግዚአብሔር ለቅዱሳኖቹ ጠበቃ የሚቆመው እግዚአብሔር ነው። በነገራችን ላይ እኛ ቤተክርስቲያኗ ክብሯና ንዋየ ቅድሳቷ ይጠበቁ ነው የኛ። እግዚአብሔርማ ክብሩ ለቅዱሳኖቹ የሚቆረቆር፣ የቅዱሳኑ ነገር ሲነኩ እግዚአብሔር በሚበቀልበት መልኩ ይበቀላል። እነዛ ሰዎች ንስሐ ቢገቡ ይራራል። በትዕቢታቸው ካደነደኑ ግን እግዚአብሔር ደግሞ ይቀጣል። የጊዜው ጉዳይ ነው። እሱ ለእግዚአብሔር ነው የምንተው። በተረፈ ግን የልጅቷ ጉዳይ አሁንም አይጠቅማትም። ትናንት ከትናንቱ ላይ እየተደረገ ያለው የሆነ እሷን ከበከበብ ሞቅ ሞቅ ማድረግ ምናምን ምናምን አይዞሽ ምናምን protect፣ ይሄ ትክክል አይደለም። የሚሻለው ነውርን ያደረግሽው፣ ብልግናን ያደረግሽው፣ ኢትዮጵያዊ ጨዋነትም አይደለም ይሄ። ስለዚህ ሄደሽ እኛ እናመቻችልሻለን። ቤተ ክርስቲያኗን መሬት ላይ ያለችው ቲክቶክ ላይ ድራማ ስሪ፣ ቲክቶክ ላይ ቀበጣጥሪ፣ ቲክቶክ ላይ የሆነ ቪዲዮ ሰርተሽ ለጥፊ አይደለም። መሬት ላይ ያለችውን ቤተክርስቲያን ሄደሽ ካህናትን፣ ሽማግሌዎችን፣ አባቶችን ይዘሽ ህዝቡን ይቅርታ ጠይቂ። አለቀ። የመጀመሪያው ቢመክሯት ነው ጥሩ ነው ብዬ የማምነው። ሁለተኛ ደግሞ ህግ ፊት ደግሞ ቀርባ በህግ ራሷን ሄዳ እኔ በድያለሁ፣ እኔ አጥፍቻለሁ፣ ህጉ የሚደርስብኝን ቅጣት ለመቀበል ዝግጁ ነኝ። ይሄ ለሁላችንም ትምህርት ነው። ነገ እኔም ተነስቼ ፕሮቴስታንቱ ላይ የማይፈልጉትን የሚያበሳጫቸውን ነገር የእነሱ መገለጫ የሆነውን ነገር እንዳልቀልድበትም ይጠቅመኛል። እኔ ሁላችንንም አከባብሮ ያኖረናል። በተረፈ ግን ለአንዱ ሲሆን ትክክል ለአንዱ ሲሆን ትክክል አይደለም የሚባል ነገር ትክክል አይመስለኝም። በመጨረሻም ማን ነው ብሩኬ ላይ የተነሱ ነገሮችም እያየው ነው። ብሩኬ የሆነ ቪዲዮ I think ትናንት ነው ከትናንት ወዲያ post አድርጓል። እናታችንን አስፈቅዶ እንደገባ በር አንኳኩተው እናታችን መግባት እንችላለን እኔ ብለው አስፈቅደው ነገር እንዲሁም ጸበል ጻዲቅም ምሳም በጣም ብዙ ተመራርቀው ያዘጋጁ ጸበል ጻዲቅም በልተው እንደወጡ ሁሉ ነው ብሩኬ ነገረን። እነዚህን ነገሮች በደንብ ይፋ መውጣት አለባቸው። እነዚህ ነገሮች አልታወቁም። ሰው ጋር የደረሰው በቃ ቤት ገብቶ ምናምን ያለው ነገር ነው። ስለዚህ ብሩኬም በደንብ ያንን ነገር ሙሉን ከእናትየው ጋር የነበረውን ንግግር እናትየውን በፈቃደኝነት ግቡ እንዳሏቸው በኋላም ተመራርቀው ተመርቀው ምግብ አብልተው ጸበል ጻዲቅ አቅምሰው ተመራርቀው እንደተለያዩ ሁሉ ይህን ሁሉ በደንብ መረጃው መውጣት አለበት። ምክንያቱም ለዛኛው ቤት ለዛኛው ሰፈር በጣም የማይሆን ነገር እየተሰራበት የልጅቷ ነገር እየተረሳ ወደ ብሩክ እየሄደ ነው ነገሩ። አይተው ከሆነ ዲያቆን same time ላይ ትዝታውም አንድ አይነት ነገር ሲያደርግ ነበር። ወንድሞቻችን ቲክቶክ ያሉትም ወንድሞቻችን አንድ አይነት ነገር ሲያደርጉ ነበረ። በደንብ ተናበው ተጠንተው ነው የሚያደርጉት ያሉት። ስለዚህ እኛ ደግሞ ኦርቶዶክሲያን የልጅቷን ነገር እስከ ግብ ድረስ መታ ብትችል ካገኟት መታ ስዕላት ላይ ያላትን ጥያቄ መጽሐፍ ቅዱስ ኦርቶዶክሳዊ ትምህርት ያላትን ጥያቄ በጣም በፍቅር ወደ ቤቷ ወደ ቤተክርስቲያን እንድትመለስ ኦርቶዶክሳዊ ትምህርቶችን መታ እናስተምራታለን። ምንም ችግር የለውም። በፍቅር እናስተምራታለን፣ እንቀበላታለን። ይሄ ማለት ግን ደግሞ አላጠፋችም ማለት አይደለም። ነውር ብልግና አልሰራችም ማለት አይደለም። ለሱ ደግሞ ህጉ በሚቀጣት ህጉ በሚዳኛት መልኩ ይዳኛታል። ከኛ የሚጠበቀው ግን ያ ነው እና በተረፈ ይሄ ትገደል፣ ትፈጠጥ፣ ትቆረጥ እያሉ ነው እያሉ ውሸት የሚዘሩትን ፕሮቴስታንቶች የሚዋሹለት ጌታ ነው ያለው ብዬ ነው እያመንኩ ያለሁት። ትክክል አይደለም። ማንም ትቆረጥ፣ ትፈለጥ፣ ትሰቀል ያለ የለም። በህግ አግባብ ትጠየቅ ነው የተባለው። እነሱ ሲያደርጉት ትክክል። አቤል አቡናን ለማስያዝ አቡነ አቤላን ለማሳሰር በደንብ አድርገው ሲነጋገሩ ትክክል፣ ባለበት ይያዝ በህግ ይጠየቅ ሲሉ ትክክል። እኛም እች ልጅ በህግ ትጠየቅ ስንል አይ ትገደላሉ ብሎ ነገሮችን እንዲያው ለመዋሸት መሞከር ይሄ ድራማ ቢቀር የዕቃቃ ጨዋታ ቢቀርና ቁም ነገር ለትውልዱ የሚጠቅም ለሁሉም ሰው ለሁሉም ቤተ እምነቶች የሚጠቅም ትምህርት ማሳየት አለብን። ዲያቆን፣ የኔ አቋም ይሄ ነው።
ትክክል ያሬድዋ፣ ይሄ የሁላችንም ኦርቶዶክሲያን አቋም መሆን አለበት። በመቀጠል ደግሞ በሁልጊዜ ሁልጊዜ ደጋግመን እንደምንለው በእኛ ቤተክርስቲያን ውስጥ አባቶች እንኳን እንደው ድንገት ትክክል ያልሆነ ነገር አድርገዋል ቢባል አድማ የሚወጣባቸው የሚዘምትባቸው የሌላ ቤተ እምነት አማኝ አይደለም። የቤታችንን ችግር እኛው ራሳችንን ተሰባስበን ተነጋግረን የምንፈታው እንጂ ሌላ ሰው አይደለም። ይሄ የቤታችን ጉዳይ ነው እና ወንድማችንንም ለጠላት መንጋጋ አሳልፈን አንሰጥም። ያሬዶ አንተ እንዳልከው ሰዎች በሚዲያ ላይ የተመለከቱት ሌላን ሀሳብ ብቻ ነው። እዛ ምድር ላይ የነበረውን እውነታ ብዙዎች አልተመለከቱም እና ያንን ነገር በቻልነው አቅም ሌሎችም ሰዎች እንዲያዩት፣ ሌሎችም ሰዎች እንዲያውቁት፣ እንዲረዱት ደግሞ መልእክቱን የማዳረስ ሁሉም ሰው እንዲያደምጥ የማድረግ ኦርቶዶክስ የሆነ ግዴታ አለብን። በአጭሩ በዚህ አጋጣሚ የተፈለገው ትልቁ ነገር ምንድን ነው? ስለ ቤተክርስቲያን ድምፅ የሚሆኑ እነዚህ ወንድሞች ያሬዶ አንተ እንደምታውቀው ቲክቶክ ከጀመርንበት ጊዜ ጀምሮ እኛ በተለይ በዕቅበተ እምነቱ ዙሪያ ነው ስናገለግል የነበረው እና ለቤተክርስቲያን ድምፅ እየሆኑ እስከ መታሰር ድረስ በጣም እስከ መደብደብ በህይወታቸው በጣም ብዙ ዋጋ እስከ መክፈል ድረስ የደረሱ በጣም ብዙ ወንድሞች ናቸው እነዚህ ወንድሞች። እና እነዚህን ቀስ ብሎ እንደምንም ከሆነ ነገር ጋር አያይዞ በዚህ አጋጣሚ እነ ያያም ጭምር ማለት ነው እነ ያያ ዘልደታም የማንደራደርበት ወንድማችን ነው። ምንም አይነት ጉዳይ ከኛ ጋር የሚለያይ ሀሳብ ሊያነሳ ይችላል። ከኛ ጋር ቅር ሊሰኝ በነገሮች ላይ ግባባ ይችላል። በአጭሩ ግን እኛ ወንድሞቻችንን ለጠላት መንጋጋ አሳልፎ ከሚሰጥ አካል ጋር በፍጹም አብረን አንቆምም ነው። ወንድሞቻችን የኛ ልጆች ናቸው። ቤተክርስቲያን ፍርድ ቤት አይደለችም። መመለስ ካለብንም አለ ቤተክርስቲያን ውስጥ መመለስ ያለበት አካል፣ መመከርም ካለባቸው አለ ቤተክርስቲያን ውስጥ የሚመክራቸው አካል። ከዛ ውጪ እንዲህ አይነት አጋጣሚዎችን ተጠቅሞ ደግሞ ወንድሞችን ወደ ሆነ ጉድጓድ ለመጣል የሚሞከረው ዘመቻ በጣም ከባድ፣ በጣም ልንጠነቀቀው የሚገባ ስለሆነ ኦርቶዶክሳውያን ሁላችሁም ከወንድማችን ባረው ጎን ልትቆሙ ይገባል። በቻላችሁት አቅም ለእሱ ድምፅ ልትሆኑ ይገባል። በእንደዚህ አይነት ጉዳይ ሁላችንም ኦርቶዶክሳውያን ልንደራደር አይገባም። ያሬዶ በቻልነው አቅም እስኪ ቀጣይም live ስንገባ በእነዚህ ሀሳቦች ላይ እናወራለን።
ጥሩ፣ እንዲሁም ብሩኬን ያወሩትና መጥቶ ምክንያቱም የእሱን በእሱ side ያለውን ነገር እየሰማን አይደለም። አሁን ፕሮቴስታንቶቹ እያደረጉ ያሉት ነገር እኔ እንደታዘብኩት ወደ ብሩኬ ነገሩ እንዲዞር እያደረጉ ነው። ይሄ ትክክል አይደለም። ብሩኬ እንኳን ቢያጠፋ ብሩኬ መዳኘት የምንችለው እኛው ነው። የበደለችው ቤተክርስቲያንን ነው። ስለዚህ የተበደለች ቤተክርስቲያን እያለች ያችን ነገር divert ለማድረግ መሞከር ትክክል አይደለም። በቃ ፕሮቴስታንት እንዲህ ነው እየተባለ ስለነበረ ያንን divert ማድረጊያ ብሩኬ ይጠቀሙ ነው። እና እንዳሉትም በዚህ አጋጣሚ እነ ያያዛ ልደታን እነ ብሩኬ ሌሎቹንም በማወቅም ሆነ ባለማወቅ አንዳንድ ሰዎች በዚህ የፕሮቴስታንቶች በሚያቅዱት ተንኮል ውስጥ እየተሳተፉ ነው ያሉት። So ምንድነው የሚሻለው? ሁለቱም በደንብ መለየት ያስፈልጋል። የልጅቷ ጥፋት መታረም ያለበት በህግ አግባብም በቤተ ክርስቲያናዊም ስርዓት መሰረት መታረም፣ በሁለቱም መዳኘት አለበት። የብሩኬ ደግሞ የእኛ ጉዳይ ነው። መጥቶ ግን ሙሉን ነገር ቁርጥርጥ ባለ ቪዲዮ ሳይሆን ሙሉ የነበረውን ነገር በደንብ ሙሉ የነበረውን ነገር ማየት ስላለብን ከቻሉ እንዲሁም እርሶ እንትን ቢሉ ጥሩ ነው፣ ይሄን arrange ቢያደርጉ። ምክንያቱም አጀንዳው ሁሉ ተቀየረ። አሁን የልጅቷ topic ተረሳ፣ ልጅቷ ያጠፋችው ጥፋት ተረሳ። ጭራሽ እንደውም እነሱ ሰብስበው እሷን ጎሽ ጎሽ የማለት ነገር ነው ትናንት ያየሁት እና ብሩኬን የማጥቃት ብሩኬ ላይ ወደ ማዞር የማለት ነገር፣ ይሄ ደግሞ አግባብ አይደለም። So በዚህ ጉዳይ ላይ I think እኛም በደንብ ነቅተን እውነታውን እንዲወጣ እውነታውን እንዲታይ ማድረግ አለብን። የልጅቷ ጉዳይ ግን በህግ አግባብም እንዲያዝ በቤተክርስቲያን ቀኖና ስርዓትም እንዲያዝ እንጂ ይሄ ቲክቶክ ላይ ቪዲዮ ሰርቼ ይቅርታ ጠይቄያለሁ የሚለው ነገር አያዋጣም፣ ትክክልም አይደለም። ልጅቷ ራሱ የምታወራውን ነገር በቅጡ የምታውቅም አይደለችም። 666ቶች እንዲያደርጉኝ ትላለች፣ መልሳ ደግሞ ስለ ማርያም ቀደርኩ ትላለች ተናድጄ፣ መልሳ ደግሞ እኔ ከቤት ወጥቻለሁ ትላለች፣ መልሳ ደግሞ እቤቴ ነው የምኖረው ትላለች። መልሳ ማንም ይቅርታ አልጠይቅም ያለችበት ቪዲዮ አለ። መልሳ ደግሞ እኔ ኦርቶዶክስ ያሳድጋኛለች ትላለች። ይሄ የተምታታ የድራማ ህይወት ምንም አይጠቅምም እና እችን አይዞሽ አይዞሽ የሚሏትም ምንም አይጠቅሟትም። ምንም እኔ ለምሳሌ የፕሮቴስታንት የሆነ ነገር አበላሽቼ የእነሱን መገለጫ የሆነ ነገር ቀዳድጄ ምራቄን ተፍቼ ባረግ እነ ዲያቆን ሌሎችም እና ሌላው ኦርቶዶክሲያን እኔን ልትከቡና ልትጠብቁ አይገባም። ትክክል አይደለህም፣ ብልግና ነው፣ ነውር ነው። ሂድና ቤተክርስቲያን ይቅርታ ጠይቅ። ሂድና በህግ አግባብ መዳኘት አለብን፣ ተዳኝ። ይሄ አይጠቅምህም ብላችሁ ይሄን ነገር ልታስረግጡና ይሄን ነገር ልታረጉ ነው እንጂ የሚገባው ክብብ አድርጎ በቃ ምንም እንትን የለውም እስቲ እያሉ ማለቱ አግባብም አይደለም። እና I think እኛ እዚህ ላይ በደንብ መስራት አለብን። ዲያቆን እስቲ ተነጋገሩና ነገ ከነገ ወዲያ ቤት ከፍተን በእርሶ ቤት የሚሆን በእኔ ቤት ይሄን ነገር በደንብ ልጅቷን ብትመጣ ራሱ ደስታዬ ነው። ልጅቷን ካገኟት።
ያሬዶ አይ ያው እኔ በግሌ ቤተሰቦቿ በነገሩ ጥሩ መረዳት አላቸው። ከኛ ጋር ማውራቱ ጥቅም እንደሌለው፣ ለምሳሌ ቪዲዮም ሰርቶ ይቅርታ መጠየቁ ጥቅም እንደሌለው በቻልኩት አቅም ነግሬያቸዋለሁ። እሷ ጋር ትንሽ ያለመረጋጋት ነገር አለ፣ መረጋጋት የለም እና ቪዲዮ ሰርቼ ይቅርታ ብል ይሻላል ምናምን አይነት ነገር ነው ያለው። ዞሮ ዞሮ እሷ ቪዲዮ ሰርታ ይቅርታ የሚለውን ቪዲዮ ብትሰራም ከነገሮች ለማምለጥ ነው የሚለው ኦርቶዶክሳዊ ቁጥር ብዙ ነው። ስለዚህ በቻለችው አቅም ቅድም እንዳልነው ልክ ከዚህ ቀደም አንዲት እህት ቤተክርስቲያን ይቅርታ በጠየቀችበት መንገድ ቤተክርስቲያን መሬት ላይ ያለች ወደ ታች ተወርዶ ወደ ቤተክርስቲያን ተኪዶ በደብዳቤ ይቅርታ ቤተክርስቲያን ልትል ይገባል። ከዛ በመቀጠል ወንድሞቻችንን ደግሞ የመጠበቅ ስራውን ሁላችንም እንሰራለን። እስኪ እናውራና አዲስ ነገር ካለ ወይ ነገም ወይ ጠዋትም ወይ ማታ አንዳንድ ነገሮችን ትላለን። ያሬዱ።
በጣም ጥሩ። በተለይ ብሩኬ በእናታች የልጅቷ እናት ፈቅደውለት እንደገቡ ጠይቀው በጨዋ ደንብ መውጋት እንችላለን እኔ ብለው ፈቅደውለት እንደገቡ አብረውም ጸበል ጻዲቅ እንደቀመሱ ተመራርቀው እንደተለያዩ ይሄ ሁሉ ያለውን ነገር አላየንም። በቪዲዮ የተቆረጠችውን ያየ ነው። ይሄን ቪዲዮ ደግሞ ብሩኬ በደንብ አድርጎ ቢለቅልን ቢያሳይ ጥሩ ነው ብዬ አምናለሁ። ምክንያቱም እኔ አሁን አሜሪካ ሀገር ነው የምኖረው። አንድ ፖሊስ መጥቶ በርን ክፈት ሲለኝ እሺ ብዬ ከከፈትኩኝ ህገወጥ አይደለም ፖሊሱ። Okay፣ ልግባ ፍቃደኛ ነህ ሲለኝ አዎ ፍቃደኛ ነኝ ግባ ካልኩት ምንም ይሄ ፖሊስ ህገወጥ ነገር አልሰራም። በሬን ሰብሮ ከገባ አዎ ህገወጥ ነው። ግን ልግባ ወይ ብሎ ጠይቆ አዎ ግባ ብዬ በሬን ከፍቼ ካስገባሁት በኋላ ግን እንዴ ህገወጥ ነው የሚባል ነገር የለም። ስለዚህ ይሄን ሁሉ አላየንም እና ልጅቷ ታማሚ ናት፣ በሽተኛ ናት፣ የምታደርገውን አታውቅም እያሉም መቀባባቱም fair አይደለም። ብዙ ውሸቶች አሉ። በተለይ በልጅቷ side ላይ ያየዋቸው ገና ፕሮቴስታንት ከሆንኩኝ 3 ዓመቴ ምንድን ነው 3 ወሬ ምናምን የሚል ነገር ሰምቻለሁ። ይሄም ትልቅ ውሸት ነው። በጣም ውሸት ነው ይሄም። እና ለማንኛውም ብሩኬን በደንብ አድርጎ ያለውን ነገር ጥርት አድርጎ ያለውን ነገር ቢያሳይ ጥሩ ነው ብዬ አምናለሁ። እናትየዋ በተለይ cooperate አድርገው ግቡ ብለው ፈቅደው ራሳቸውን ነግረው እነ ብሩክ አዎ ግቡ ችግር የለውም ብሎ አስገብተው ከሆነ ፕሮቴስታንቱ ጋር ይሄ በር ሰብሮ ገባ፣ በር ገንጥሎ ገባ እየተባለ የሚነገረው ውሸት ሁሉ ጥርት ያለ ነገር ይኖራል እና ያጠፋችውን ልጅ ለመሸፋፈን ብሩኬን መጠቀም አግባብ አይመስለኝም። ኦርቶዶክሲያንም ይህንን ነገር ለይተን ልናቅ ይገባል። ይሄን ነው የምለው ዲያቆን።
እሺ ያሬዶ እናመሰግናለን። እግዚአብሔር ያክብርልን። ነገ ማታ ነው live ምናልባት የምገባው። ቀን ላይ ካለ አንተም አንተ ጋር መተን አንዳንድ ነገሮችን እናወራለን። ከቻልን ለባሮክም በውስጥ እንጽፍለትና እንግዲህ የሚችል ሰዓት ላይ ወደኛ live መጥቶ እንዲያወራ እናደርጋለን። ያሬዶ ነገ የምትገባ ከሆነ በቃ share አድርግልን፣ እኔም እመጣለሁ።
በቃ የምችል ከሆነ እገባለሁ፣ ካልሆነም እርሱ እኔ አሁን እኮ ስለማላቅ ነው ስልኩንም የለኝም። ያግኙትና ብሩክን የብሩኬን ደግሞ side ያለውን ነገር በደንብ ይጣራ፣ እሱ መጥቶ የሚንገረን ቪዲዮዎችን የሚያሳየን፣ ምክንያቱም በጣም ብዙ ውሸቶችም እየተዋሹበት ስለሆነ ማለት ነው። እና ይሄን arrange አድርጉና ይንገሩን። እኔ ከቻልኩኝ እከፍታለሁ፣ ካልሆነ ደግሞ እርስዎ ከፈቱ እመጣለሁ።
እሺ።
አንዳችን ጋር እናደርጋለን፣ ችግር የለውም።
እሺ ያሬዶ።
እሺ ዲያቆን እግዚአብሔር ይስጥልን፣ እናመሰግናለን።
እሺ ያሬዶ ሰላም ሁንልን። የኔ ተወዳጆች ነገ እንደ እግዚአብሔር መልካም ፈቃድ ማታ 5 ሰዓት ላይ እንገናኝ። ማን ነው 3 ሰዓት ላይ ምንድን ነው ምን ሆኜ ነው 5 ሰዓት ያልኩት? ማታ 3 ሰዓት ላይ እንገናኝ። እንደ እግዚአብሔር መልካም ፈቃድ የተለያዩ ሀሳቦችን አንስተን እናወራለን እና የነገ ሰው ይበለን። እወዳችኋለሁ። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ደህና እደሩ። አሁን በቃ ከቤቴ ሁላችሁም በጌታ ሰላም ውጡልኝ። ሁላችሁም እኛም እንወዳለን። ኧረ አውቃለሁ አውቃለሁ። ሁላችሁንም እወዳችኋለሁ። አንወጣም በሉ ውጡ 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 ውጡ። ስለ መድኃኒዓለም ደህና እደሩ።